እሺ ውዶች፣ እንግዲህ እንደምታዩት ፒዛው በዚህ መልኩ አልቋል ማለት ነው። Wow! السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት አመሻችሁ? እንደት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ከኔ ጋር ያለ ሰላም ጤና ፍቅር ከእናንተ ጋር ይሁን። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ ላለው ማለት ነው። እንግዲህ እንደምታዩት ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ የሚሆነው ፒዛ ልሰራ ነው ማለት ነው። ዛሬ የአትክልት ፒዛ አይታችሁ ታውቃላችሁ? ጤናማ ለ diet የሚሆን ለልጆች፣ ለአዋቂዎች፣ ለሁሉም ሰው ይሆናል ማለት ነው። ስሩና ሞክሩት። እንግዲህ ፒዛዬን ለማዘጋጀት የሚያስፈልጉኝ ግብአቶች እዚህ ጋር እንደምታዩቸው አሉ። በመጀመሪያ የሚያስፈልገኝ አንድ የሾርባ ማንኪያ ስኳር፣ ግማሽ የሻይ ማንኪያ ጨው፣ ግማሽ የሾርባ ማንኪያ ምንድነው ስሙ ካሜራ፣ ካሮት፣ cucumber፣ ይሄ ምንድነው ቃሪያ፣ ዱቄት እንዲሁም ደግሞ ዘይት 2 የሾርባ ማንኪያ እንትን ያስፈልገኛል ማለት ነው። حليب powder ወተት powder ኡ ያስፈልገኛል። እንደዚህ እንደምታዩት በመጀመሪያ ስኳሩን ጨውንና እንትኑን አንድ ላይ አብሬ ቀላቅዬ ካሜራው እንዲሟሟ ማለት ነው። ከዛ በመቀጠል አትክልቶቹን አደርጋለሁ። ከዛ በመቀጠል እንደምታዩት ዱቄቶችን እጨምራለሁ አደርጋለሁ ማለት ነው። በምታዩት መልኩ በነገራችን ላይ በ record ነው ማወራላችሁ። ቪዲዮውን ቀርጬ ስጨርስ በ record ስለሆነ በጣም ይቅርታ ላለው ማለት ነው። ምክንያቱም ድምፄ አይሰማም። ዛሬ የገባበት ድምፅ አለ ራሱ አብሮ እንግዲህ ምንም ማድረግ አልችልም። I am sorry እላለሁ ማለት ነው። እንደዚህ እንደምታዩት በደንብ እሽት እያደረግኩትኝ ነው። በደንብ መታሸት አለበት። እንግዲህ ከጀርባዬም ሌላ ድምፅ አለ ከተሰማችሁ ምንም ማድረግ አልችልም። እማሸው ዘይት ጠብ እያደረግኩኝ በደንብ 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 ማሸት አለብኝ ማለት ነው። በደንብ ምክንያቱም መታሸት ስላለበት በደንብ መታሸት አለበት። አሁን እዚህ ጋር ዶቄት አስፈልጎኝ ነው ተነስቼ የሄድኩትኝ። ትንሽ ላላ ብሎብኛል። ዶቄት እጨምራለሁ። እንደ ማንኛውም ፒዛ ሊጥ ድርቅ ማለት የለበትም፣ መካከለኛ ነው መሆን ያለበት። እንደምታዩት ዱቄቴን አምጥቼ ጨምሬያለሁ ማለት ነው። ከዛ ቀስ እያደረግኩኝ እሽት አደርገዋለሁ። ካሸሁትኝ በኋላ በደንብ ልክ የእናቶቻችንን የዳቦ ሊጥ ያክል መሆን አለበት። ማለት የዳቦ ሊጥ ስላችሁ የሀገር ቤቱን የዳቦ ሊጥ ማለት ነው። እናቶቻችን ዳቦ ሲጋግሩ ይሄኛው የሚደፋው ዳቦ ትልቁ ዳቦ ድፎ ዳቦ ማለት ነው። እንደምታዩት ዘይት ጠብ እያደረግኩኝ በደንብ አሸዋለሁ። መታሸት ያለበት እንደዛ ነው። ውሃ ካደረግኩበት ስለሚቀጥን እንደዚህ እንደምታዩት እንደኔ እሽት ታደርጋላችሁ። በደንብ ከታሸ በኋላ ለ30 ደቂቃ ይቆያል ማለት ነው። ነገሮቹ ሁሉ ውጭ ቢቆዩ ጥሩ ነው። ለምሳሌ cucumber ኡ፣ ካሮቱ እንዲሁም ደግሞ ቃሪያው ማለት ነው። ከፈለጋችሁ የሰላጣ ጎመንን መጠቀም ትችላላችሁ። እንደዚህ እንደምታዩት እኔ አሁን እሽት አድርጌ ወደ መጨረሻው ላይ ደርሻለሁ ማለት ነው። በደንብ እንደዚህ ካሻችሁት በኋላ እንደዚህ እንደምታዩት ሆኗል። አሁን እኔ እጄን ታጥቤላችሁ እመለሳለሁ ማለት ነው። ምክንያቱም በደንብ ድርቅ ካለ አይዳመጠንም፣ እንደ normal ኡ ፒዛ ሊጥ አይሆንልንም። ምክንያቱም የተፈቀፈቁ አትክልቶች ስላሉ አትክልቶቹ ሽክር ስለሚሉ ልስልስ ብሎ ላይቀጥልልን ይችላል ማለት ነው። ነገር ግን በጣም ቆንጆ ነው። በዚህ መልኩ ያው ሲሰራም ታዩታላችሁ። እንደምታዩት እንደዚህ አድርጌ እጄን ታጥቤ ተመልሼ መጥቻለሁ። እጄን እያደረቅኩ ነው። በነገራችን ላይ ካሜራውን ያቆምኩትኝ መስሎኝ ነበረ፣ ግን እየቀረጸ ነበር። እንደምታዩት እንደዚህ የሳህኑን ዳርዳሩን ጥርግ አደርጋለሁ፣ አካባቢን አጸዳለሁ። ከዛ በመቀጠል ስሙን ጥሩልኛ፣ እንደዚህ foil አምጥቼ አለብሰዋለሁ። ወይ foil ወይ ደግሞ የምግቡ ፕላስቲክ፣ ይሄ ፕላስቲኩ እንደዚህ አድርጌ አምጥቼ ሽፍን አደርገዋለሁ ማለት ነው። ሸፍኜ በማር ቤት ሙቀት ለ30 ደቂቃ ቆየዋለሁ። ከዛ 30 ደቂቃ ካቆያችሁት በኋላ ቁርስ ይሆናል፣ መክሰስ ይሆናል፣ እራት ይሆናል፣ የፈለጋችሁትን ይሆናል። ልጆች ካላችሁ ደግሞ ለትምህርት ቤት ለልጆችም ወይ ፕላስቲክ ወይ ሄደብኝ ይሆናል ማለት ነው። እንደዚህ ከሸፈንኩትኝ በኋላ ለ30 ደቂቃ አቆየዋለሁ። እንደምታዩት ከላዩ ላይ ፎጣ ማልበስ ትችላላችሁ። እኔ ግን ያው በዚህ በምታዩት መልኩ ጠቅልሌው ጨርሻለሁ። አልቋል። እንደዚህ ሆኖ አሁን እንደምታዩት የምጋገርበትን ምጣድና ሊጡ ቦክቶ ይዤ መጥቻለሁ ማለት ነው። እንደዚህ እንደምታዩት ነው። ሊጡ ቦክቶልኛል። ይሄ cheese አለ፣ ይሄ ደግሞ ካቻፕ አለ ማለት ነው። ይሄ ምጣዱ እንደምታዩት ዘይት ቀብቼው ነው እንደዚህ የሆነው፣ ዘይት እንዳይይዝብኝ ምጣዱ ማለት ነው። ይቺ ብዙ ነገር ፒዛ በጣም ታሳምራለች። እቺ ቂጣ፣ እቺ ምጣድ ማለት ነው። በጣም ነው የምታሳምረው። ያው እንግዲህ እኔ በዚህ መልኩ እንደምታዩት እየጠፈጠፍኩትኝ ነው እላችኋለሁ ማለት ነው። በዚህ እንዴ መቼ ጠፈጠፍሽው አትሉም እንዴ? አየው ተመልሼ መጥቻለሁ። ውሃ ይዤ እንደምታዩት እንደዚህ ልክ ቂጣ እንደሚጋግር ነው የሚጠፈጠፈው። እንደነገርኳችሁ አይዳመጥም፣ መዳመጥ የለበትም ማለት ነው። ምክንያቱም ከተዳመጠ ስለሚፈራረስ እንደምታዩት አትክልቶቹ ስላሉ በኩል መልክ እኩል እንትን ባለው እኩል ምንድን ነው የሚባለው ይሄ እኩል size ባለው እንደዚህ በእጃችን ጥፍጥፍ ታደርጋላችሁ ማለት ነው። ያው እንግዲህ እጇ ረጃጅም ነው ቂጣ ለመጋገር የሚባል ተረት አለ አገር ቤት። እንደሱ ታደርጋላችሁ። እንደዚህ ጥፍጥፍ በደንብ ማለት ነው። ጥፍጥፍ ታደርጉታላችሁ። እንደዚህ ከጠፈጠፋችሁት በኋላ በጣም ቆንጆ ነው የሚሆነው፣ እርግጠኛ ነኝ። በጣም ቆንጆ ነው። እኔ በልቻለሁ፣ በጣምንም ባታምንም ሁለት ቁርጥ በልቻለሁ ማለት ነው ራቴን። ይህ ቪዲዮ የቀናበርኩላችሁ ያለሁትኝ ጠዋት ነው የሰራሁትኝ፣ እንግዲህ ማታ ነው ማለት ነው። ማታ ለራት ነው እኔ የሰራሁትኝ። በጣም ደስ የሚል ጤናማ ፒዛ፣ በዛ ላይ ደግሞ አዲስ ነው ማለት ነው። ከዛ ብዙ ጊዜ እኔ ምግብ ስሰራ በራሴ ጊዜ የፈጠርኳቸው ምግቦች ነው የምሰራው። ያው እንግዲህ ፈላስፋ በሉኝ፣ የምግብ ፈላስፋ ብትሉኝ ምን ያንሰኛል ማለት ነው። እንደምታዩት በሚያምር ሁኔታ ጠፍጥፌ ጨርሼዋለሁ። አሁን በመቀጠል የሚሆነው ማለብሰው ይሄንኛውን ነው ማለት ነው። ካቻፑን አምጥቼ ማንኪያ አምጥቼ እንደምታዩት እንደዚህ አለ እንትን አደርግበታለሁ። ካቻፑ ብዙ አላበዛም፣ አንድ የሾርባ ማንኪያ ነው የተጠቀምኩትኝ። ምክንያቱም የሆነ የመኮምጠጥ ነው የመጣፈጥ ነው የሆነ ብቻ የሆነ ነገር አለው ካቻፕ። በነገራችን ላይ አልወድም እኔ ብዙ የታሸገ ምግብ አይመቸኝም፣ ግን ያው ግዴታ ስለሆነብኝ እጠቀማለሁ። እንደዚህ በምታዩት መልኩ በስሱ ነው የምቀባው ማለት ነው። ለጣዕሙ ብቻ አለው የለውም የሚለውን ነገር ለማየት ብቻ ነው እንጂ ያን ያክል ተመችቶኝ እንትን አልለውም ማለት ነው። አይመቸኝም ብዙ፣ ለምን እንደው አላውቅም። ግን ደግሞ ረቢ ማይቶ የኔው ቢጤዎች ጋር ነው የምኖረው፣ እንደኔ እኔ የምወደው ብዙ የማይወዱ ሰዎች ጋር ነው የምኖረው እና አላውቅም እኔ የሰራሁትን ስለምሰጣቸው የሚሆን አላውቅም ማለት ነው። ብዙ ጊዜ እንደዚህ እንደምታዩት cheese ኤን አምጥቻለሁ። አሁን cheese ኤን ከላዩ ላይ አፈስበታለሁ። Cheese በደንብ ነው የማደርግበት፣ ምክንያቱም cheese ኡ በጣም ጣዕም አለው። የፒዛው ሲቆረጥ ጉትት የሚለው ነገር cheese ኡ ቀልጦ ማለት ነው። ወይኔ እሱ ነገር እንዴት እንደምወድ እኔ በጣም ነው የሚያምረው። እኔ እንጃ አልበላም እኮ cheese ኡን አውጥቼ ነው የምበላው፣ ብታምንም ባታምንም ግን በጣም ነው የምወደው። ለምን እንደው አላውቅም። ይሄው አንሶኝ ሌላ ይዤ መጥቼ ላዩ ላይ እየፈረፈርኩ እየጨመርኩበት ነው። ይሄንን cheese ኡን እኔ የማስቀምጠው በረዶ ቤት ስለሆነ እንትን ብሏል። ይሄ ተያይዞ እንደምታዩት ሆኗል። እንግዲህ እንደዚህ እንደምታዩት በደንብ አደርግበታለሁ ማለት ነው። እንደዚህ በደንብ ካደረግኩበትኝ በኋላ ይበቃዋል። Oven ውስጥ ነው የማስገባው። Oven ውስጥ oven ኤን ለኩሼ 160 ላይ ነው ያለው፣ ሴንቲግሬዱ 160 ነው። በ160 ሙቀት አቆይቼው ከዛ እሳቱን ቀንሼ እንትን እለዋለሁ ማለት ነው። ከላይም ማድረግ ትችላላችሁ። በነገራችን ላይ ከምግቡ ማነው ላይ ምግብ የምንሰራበት ከላይ አብስላችሁት ከዛ ለታች ደግሞ ውስጥ ማስገባት ትችላላችሁ። ግን እኔ ጊዜ ስላለኝ ቀስ ብሎ እንዲበስል ብዬ ውስጥ ነው ያደረኩትኝ፣ ከላይ ፈጥኖ ስለሚበስል ማለት ነው።
ከዛ እንደዚህ በምታዩት መልኩ ጨርሻለሁ። አሁን ላዩ ላይ የምጨምርበት ነገር ቢኖር ይሄ አረንጓዴው ነገር አለ ማለት ነው። በአማርኛ ስሙን አላውቀውም። ይሄ እጅ ላይ የምታዩት ዛተሩ አለ። እንደዚህ አፈስበታለሁ፣ እነሰንስበታለሁ። ማፍሰስ ለካ ሌላ ነገር ነው። እንደዚህ እዚህ ጋር ደግሞ የሼፍ ሀረካት ነው እንደዚህ ማለት ነው። Bye bye. Okay, bye. يجيب لبن حليب وزبادي لما يجي. خلاص okay. እንግዲህ ያው ሰውየው መጥቶ እያወራኝ ነው። ፒዛዬ በዚህ መልኩ አልቆ ወጥቷል። ተጠርቼ ስለነበረ ነው። በዚህ መልኩ አልቆልኛል ማለት ነው። አሁን መቁረጫ አምጥቼ ቆርጠዋለሁ። የፒዛ መቁረሻ ነው መቁረጫ የሚባለው እንደዛ ነገር ማለት ነው። እና ለማንኛውም በጣም ቆንጅዬ ፒዛ ሆኖልኛል። By the way, by the way የሚባል ወሬ ልልመድ እንጂ እኔ እንዴ እንደዚህ እንደምታዩት እቆራርጠዋለሁ ማለት ነው። እንደዚህ አድርጌ በፒዛ መቁረጫ ነው የምቆራርጠው። ከዛ እኔ ሳህን ላይ ለማድረግ አልቻልኩኝም ቸኩዬ ስለነበረ እንደዚህ እንደምታዩት አራት ማዕዘን አራት ማዕዘን አድርጌ እቆርጣለሁ። በጣም ያምራል ከለሩ እንደምታዩት ነው። በዛ ላይ ደግሞ ንፍት ብሏል። እኔ ፒዛ ስሰራ የሚያስቸግረኝ ነገር ቢኖር ምን እንደው ታውቃላችሁ? ይነፋብኛል፣ ወደ ላይ ኩፍ ይላል። በስሱ አይሆንም ማለት ነው። ለምን እንደሆነ አላውቅም። እናቴ ስለምትናደጅ ነው ትለኛለች። እንደዚህ የሊጥ ቶሎ ወደ ላይ ብድግ የሚልብሽ። እንደምታዩት እንግዲህ አልቆ የሚያምር ፒዛ ሆኖልኛል ማለት ነው። በምታዩት መልኩ wow يا سلام። እንግዲህ ይኸው ለሆዴም እየወሰድኩትኝ ነው፣ እየበላው ነው። ጣዕሙ ተመችቶኝ በጣም relax እያደረግኩ ነው ማለት ነው። ፒዛዬ ይህንን ይመስል ነበር። አይታችሁ ከተወደዳችሁት like፣ share በማድረግ አበረታቱኝ። ሁላችሁም ሰላም ሆኑልኝ። ሰላም ለሀገራችን ኢትዮጵያ። ሰላም ምሽት፣ ሰላም ደሩ። السلام عليكم ورحمة الله وبركاته። ቻው ቻው።